ህጻናቶችን አስገባ።
ዞሮ ዞሮ የምናገረው ማለት ነው እነዚህ ተፈናቃዮች ከሌላ ተፈናቃይ የሚለዩበትን ነው የምናገረው። የሚለዩበት ምንድን ነው? አንደኛ ተፈናቃዮቹ በመንግስት ደረጃ በአሁን ሰዓት ቀደም ብለው ከኦሮሚያና ከአዳይቱ ተፈናቅለው የመጡ ተፈናቃዮች ናቸው። አሁን በተፈጠረው ችግር ምክንያት ተረስተዋል። ይህ አንዱ ምክንያታቸው ነው። ሁለተኛ ምክንያታቸው የሚኖር አሁን የሰፈሩባት አካባቢ ፋብሪካ የሆነ የስራ እድል ሰው ተሳትፎ የሚሰርባት አካባቢ አይደለችም። አነስተኛ ከተማ ናት። እኔ ነኝ ቀበሌውን የማስተዳደረው፣ 021 ቀበሌ ይባላል። የገጠር ቀበሌ ነው። ከዚህ የተነሳ ሰርተው ይብሉ ለማለት የሚያስቸግርበት ላይ መሆናቸው ይሄ ከሌሎቹ ተፈናቃዮች የተለየ የሚያደርጋቸው ነው። ሌላ የተለየ የሚያደርጋቸው ደግሞ አብዛኛው ህፃናትና ሴት ናቸው። ሴቶች እንጨት ሰበራ በአካባቢያችን በቀበሌ በዳገት በሚሄዱበት ሰዓት በወጣቶች ይደፈራሉ የሚል ስጋት ስላለ የእንጨት ችግራቸውን ራሱ መቅረፍ አልቻሉም። ህፃናቶቹ ደግሞ እንደምታዋቸው ህፃናት ናቸው። ሰርተህ ብላ የምትለው አይነት ነገር ስላልሆነ የቻልነውን ያክል በየአካባቢያችን እስከ አሁን ድረስ አቆይተናቸዋል። አሁን ግን እኛ የምንፈልገው በአካባቢያችን የጅምላ ቀብር ማየት ስለማንፈልግ ያመጣቸው አካል ወዳመጣባቸው ቦታ ይመልስ። ከሆነም ደግሞ ይረዱ የሚል እናንተ ጋር ተጋግዘን እንሰራለን የሚል አካል ካለ ደግሞ እኛ ከጎንነን። አንድ ሰው በወር ምን ያክል ይበላል ተብሎ ታስቦ እንደ ሌላው አካባቢ ሰው እንደ ሌላው አካባቢ ተፈናቃይ ሊያገኙ ይገባል ነው የምለው። በዛ አግባብ ካልሆነ እኛ በአካባቢያችን ላይ ጡር ማየት አንፈልግም። ይምጣ ያመጣ ዞን ነው ያመጣቸው። ወረዳ ሲከር ዞን ነው ይላል። ዞን እጅ አላቅም። ያመጣው አካል ተነጋግሮ እነዚህን ሰዎች ወደ መጡበት አካባቢ እንዲመልስልን ወይም ደግሞ የተሻለ ቦታ ለምሳሌ ሚዲያ እንዲያይ ብሎ የሚሰራ አካባቢ አለ። እኛ ለፈጣሪያችን ነው የምንሰራው። ለፈጣሪ የሚሰራ ካለ መረዳት የሚገባው አካል ያለው እዝን ነው። በጣም ህፃናቶች ናቸው፣ ሰርተው መብላት አይችሉም። ደካሞች አሉ። ይሄ ነው የምለው፣ ሌላ የምለው የለኝም። እስከ ይሄ መፍትሄ እስከሚሰጥ ግን የሰማችሁ ሁሉ ለፈጣሪ ስትሉ እየመጣችሁ ጎብኟቸው። ገርባና ደጋን መካከል ላይ ቻይና ካምፕ ተብሎ በሚጠራው አካባቢ ላይ መታችሁ ማግኘት ትችላላችሁ። ጨርሻለሁ። አመሰግናለሁ።
የኔ የመጣሁት ያው ከደጋን 01 ቀበሌ ነው። 01 ቀበሌ ዋና አስተዳዳሪ ነኝ። እነዚህ ተፈናቃዮች እንግዲህ ከመጡበት ቀን ጀምሮ በጣም በስቃይ ላይ ናቸው። መንግስትም ሆነ ህዝቡም ሆነ የሚያደርገው ግዳፍ እዚህ ግባ የሚባል ነገር አይደለም። እውነት ለመነጋገር ዞንም ሲያመጣኛ ብዙ ጊዜ መልሰናቸዋል። ለምን? አካባቢያችንን ስለምናውቅ፣ የአካባቢያችን ያለበት ሁኔታ ችግርተኛ ስለሚበዛበት፣ ሰርቶ የሚተዳደሩበት ሀገር ስራ አይደለም። ምንም አይነት የስራ ክፍት የስራ ቦታ ስለሌለ እዚህ ቦታ ላይ መጥተው እንዳይራቡ እንዳይቸገሩ ወረዳውም ሆነ ዞኑም ጋር በጣም ብዙ ጊዜ ተነጋግረናል። ገና ሲመጡ አመጡ፣ ወረወሯቸው።